በስነ ስርዓት የምታወራ ከሆነ ታወራ።
ምን ፈልገህ ነው ከእኔ ጋር?
አንተ ራስህ ምን
ከዛም በኋላ ያው የመቃብር አፈር ነው፣ ደም ተቀብቶ ነው
ደም ይመስላል አፈሩ። በቃ አፈሩ ደም የሚመስል ነው። እኛ ነን የላክናት።
ኪያ ማዳን ነው የምትፈልገው፣ ሄደህ መገበር አለብህ።
ይህ ምን መገበር ምናምን?
ለእሷ ካሳ መስጠት አለብህ። በቃ
ምንድን ነው መገበር የምትይው? ትሰሚኛለሽ?
ጠንቋይ አይባልም። ጭራሽ ጭራሽ እንደ አይባልም።
ማለት ፈልገህ ነው?
አዋቂ ነው የሚባለው።
ነገርኩ እኮ ሀብታም እናርግህ፣ ብዙ ነገር እንስጥህ፣ ብዙ ሴቶች እንዲከተሉ አትፈልግም? እ?
ሴቶች አይመለከትም።
አዎ።
ማን አንተ? ምን አገባ?
ምን አገባ?
አገባ? ቁጭ በል።
አንተስ ምን አገባ?
አንተ የእኛን አቅም ታውቃለህ?
እ?
የእኛን አቅም ታውቃለህ ወይ?
እንጂ እኔማ በጣም ነው የደነገጥኩት እኮ ከላይ ስትወድቅ ሳይ።
ምንድን ነው የእናንተ አቅም?
አንተን እዚህ ጋር ሰባብረን ማስቀመጥ እንደምንችል ታውቃለህ?
ልንገርህ፣ ስማኝ፣ ጠምዝዛ ነው የምጥልህ።
ይኸው እስቲ ተመልከተው እስቲ የምትኖርበትን ቤት አይጥ ነው የሚሯሯጥበት። አንተ ደህና ቪላ ቤት መኖር አትፈልግም? ስንቱን ነው ባለ ሀብት ያደረግ ነው? ስንቱን ነው ጤና የሰጠ ነው? ለስንቱ ነው?
አንተ እኔ ምንም የምትረዳኝ ነገር የለም። ተወኝ በቃ ተወኝ።
ቁጭ በል አንተ፣ ቁጭ በል በቃ።
ልቀቁኝ።
አይ
ልቀቁኝ።
ኧረ በቃ በቃ፣ ኧረ በስመ አብ፣ ኧረ በቃ በቃ በቃ
ይኸው እንዳሳሰርካት ታስፈታታለህ።
በቃ አሁን እናወራለን።
አለበለዚያ ግን ማለት ሬሳን እየጎተትኩ ነው የማወጣው።
በቃ ተረጋጋ።
ሰምተኛል አይደለ?
እንዴት ነው የምታወራው አንተ? እንዴት ነው የጠገብከው? ማነኝ አልክ?
ምን ስትል ነበር? ምን ስትል ነበር?
እሺ እሺ፣ ይቅርታ።
ልጅቷንም የላክነው እኛ ነን። በቃ አፈር እንድትረጭብህ የላክናት እኛ ነን።
ማንን?
ልጅቷን የእህቴን ልጅ የላክናት እኛ ነን።
ማንን? ማንን?
በቃ አንድ ላይ ነው የሚሰሩት ስራ።
አንድ ላይ ነው ድሃውን የሚበሉት አይደለ?
አንድ ላይ ነው የሚሰሩት።
ድሃውን የሚዘርፉት አንድ ላይ ነው። ና እጅህ ነው የምናስይዝ ዛሬ። ሰይጣን አንተ አጋንንት። ከዚህ በፊት ዶክተር ከ4 ወር ከ5 ወር በፊት አንድ ስራ እንደዚህ ሰርቼ የመንፈስ እና በጣም የምታስፈራ የሴጣን ጥፍር የሚመስል ጥፍሮቿ በጣም ነው የሚያስፈሩት፣ እንደ ሴጣን ጥፍር ሹል የሆኑ። ከዛ እሷ አሁን የመቃብር አፈር ነበር የበተነችብኝ፣ የመቃብር ቦታ ነበርን። ከዛ ጭልምልም አለብኝና አላቅም። አሁንም ልክ ስበትንብኝ ድብልቅልቅ ሰማዩ እንደዚህ ዞረብኝ፣ ዞር ነው ያለብኝ እንደዚህ።
ዞረብህ። የሚገርም ነው። እንዴት ነው ከአፈር የሆነ ነገር አለው ማለት ነው፣ መንፈስ አለው ማለት ነው። እንዴት ነው ይሄ ነገር?
ስለዚህ ሽንት ቤት ያለችው አውቃ ነው ነው። እኔም አላውቀው ነገር አለ ዶክተር። እዚህ ግቢ ከዚህ ግቢ የተገኘ አፈር ነው ምንድን ነው?
ኧረ ምንም ነገር የምናውቀው ነገር የለም ልጄ። እንዲያው ምን አይነት ገጠመኝ እንደሆነ እኔ አላውቅም። ምን የተፈጥሮ አፈር ነው እንጂ ምንም አፈር የተለየ የለም እዚህ። እንዲያው ግን ይሄ ነገር ከዚህ በፊትም እንደዚህ ከነበረ ምናልባት ያ የሚከታተል እንዲያሆን በዚያን ጊዜ እንደዚህ አይነት እንዴ እሷ ነች ራሷ ወይስ ሌላ ሰው ነው እንደዚህ አፈሩ የረጨብህ ከዚህ በፊት ወይስ ሌላ ሰው ነው?
ትንሽ እያዞረኝ ነው ዶክተር፣ ለዛ ነው።
አይዞ አይዞ አይዞ። አሁንማ ተርፋል እኮ እንኳንም ጭንቅላት አልመታ ስትወድቅ ተርፋል። አይዞ እግዚአብሔር ይመስገን እንኳን በቀላሉ ሆነ እንጂ እኔማ በጣም ነው የደነገጥኩት እኮ ከላይ ስትወድቅ ሳይ። ጥዬው ነው እኮ የመጣሁት። ልብሶቹን ላስገባ የነበረውን ደነገጥኩና ጥዬ ነው የመጣሁት። ተርፋል፣ ደህና ነህ። እንኳን ቀላል አደረገልህ። እኔ ጭንቅላት የመታ መስሎኝ ነበር መሬት ስትወድቅ። እንግዲህ አረፍ ብለህ ብታድር ዛሬ ጥሩ ነው። እኔ አዎ፣ ለምን ምንም የለም።
የት? እዚህ ዶክተር? ገና እኮ ነው ሰዓቱ እኮ ገና ነው።
ሰዓቱ ገና መሆኑ ሳይሆን አንተ ይሄ አዞረኝ የምትለው ነገር እኔ አሁን ወደ ናዝሬት የምሄድበት
ገና 5 ሰዓት ምናምን ነው።
ይሁና በቃ ማንም የለም እዚህ ብቻ ነህ። ያው ዘበኛ ነው ያለው። እዚህ ብትሆን ሁሉም ነገር አለ። አርፈህ ነገ ትሄዳለህ። እኔ የሚሄድበት ቦታ ወደ ናዝሬት የሚሄድበት ጉዳይ ስላለኝ ልጄ አይሻልም? አይመስልም?
አይ ችግር የለውም ዶክተር፣ በጣም አመሰግናለሁ።
አይ
በጣም አመሰግናለሁ። ምን እንደምሎትም አላውቅም። ለእርሱም
ኧረ ምንም ነገር የምትለው ነገር አይኖርም። ወፍራም ጋቢ ላምጣልህ ብዬ ነበረ። እንዴት ነው ብርድ ብርድ ይላል ወይስ ደህና ነው? አሁን ጤና እየተሰማ ነው?
አይ ምንም፣ ይሄም ብዙም እኮ ምንም ሰላም ነኝ አሁን። ይሄ ማዞሩ ምናልባት እንትን ይሆናል፣ የአቅም ማነስ ይሆናል።
አይዞህ አይዞህ።
ሰሞኑን በቂ እንቅልፍም ስላልተኛ።
አልተኛህም ነበረ? ተጨማሪ ሆነብህ። ይሄንን የሆነ ምን አይነት ነገር ነው? እኔ እንደዚህ አይነት ሰምቼም አይቼም አላውቅም። ዛሬም ማየት ነው። እንዴት ሰው አፈር ነክቶት ይወድቃል?
ዶክተር የሚቸኩሉበት የሚሄዱበት ቦታ ካለ እኔም አሁን ልውጣ፣ እርሶንም አልያዙት።
ኧረ መጀመሪያ ያንተ ጤንነት ነው የሚፈልገው እንጂ የት እሄዳለሁ ብለህ ነው። ብሄድም ተረጋግቼ እሄዳለሁ። መጀመሪያ ያንተን ጤንነት እፈልጋለሁ እኮ እንዴ። ለዚህ ነው እኮ አርፈህ ነገ ሂድም ብለህ ያለው እንጂ እኔማ እሄዳለሁ፣ ችግር የለም። ግን ተረጋጋና እዚህ ሆነ ነገ ብትሄድ አይመስልህም?
ትንሽ ልተኛ ዶክተር።
አዎ ትንሽ አረፍ ብለህ እዚህ ነገ ብትሄድ ይሻላል።
እባክህን ካሜራውን አጥፋው። አስናቆት ማለት እርሶ ኖት?
አሁን እኔ ነኝ፣ ወይዘሮ ዘሪቱ እባላለሁ። እኔ የምልህ አንተ ነህ ሚኪ ማለት?
ወይዘሮ ዘሪቱ። አዎ እኔ ነኝ።
አንተ ምን ሆነህ ነው እህቴን ለማሳሰር የበቃኸው? አንተ ምን ሆነህ ነው?
እሱ ነው እንዴ አስናቁ?
አዎ ይሄ እኮ ነው ይሄ አንድ ተራ
ማነህ አንተ? ማነህ?
ምን አገባህ አንተ? ለምን no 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 ቆይ ለምን ያሳሰርካት?
ይኸውልህ ተረጋጋ።
ይኸውልህ ስማኝ፣ አንደኛ ስልክህን አስቀምጠው፣
ማንነቴን አታውቅም አንተ።
ይኸውልህ ይሄ የሰው ቤት ነው።
ሲቀጥል ደግሞ ካሜራውን
የሰው ዕቃ እንዳትሰብሩ። የሰው ቤት የኔ ቤት አይደለም። የሰው ዕቃ።
ማንነቴን አታውቅም፣ ማንነቴን አታውቅም።
ይኸውልህ ስማኝ ስማኝ፣ አንደኛ ካሜራውን አስጠፋና ነው ለምን ያሳሰርካት?
ምን እንደማደርግ እኔ ነኝ የማውቀው።
ምን ልታደርጉ ነው? ቆይ መጣችሁት? እኔ እኮ ከባልደረቦቼ
ምን አገባህ አንተ? አንደኛ ካሜራውን አጥፋ።
ለምንድን ነው እህቴን የምታሳስራት አንተ?
እንዴ እህቶት እኮ የታሰረችው ድሃዎችን ብዙ የተቸገሩ ሰዎችን በማጭበርበር እንግዲህ ሀብታም እናደርጋለን።
ምን አገባህ?
ምንድን ነው?
አንተ ይኸውልህ ስርዓት ያዝ፣ ስርዓት ያዝ፣
ሲቀጥል ካሜራ ይኸውልህ ሌላ ነገር
አንተ ራስህ
ስርዓት ያዝ።
ውስጥ ከመግባታችን
ይኸውልህ ሌላ ነገር ውስጥ ከሆነ እንገባለን፣ ችግር የለውም።
ካሜራውን አጥፋ፣ እሺ።
ይኸውልህ ማነው ስምህ?
ካሜራውን አጥፋና እናውራ።
ስነ ስርዓት ያዝ፣ ስርዓት ያዝ።
ለምንድን ነው ያሳሰርካት?
አይመለከትም። ማን አንተ? ምን አገባ?
ምን አገባህ?
ያገባል? ቁጭ በል።
አንተስ ምን አገባህ? ይኸውልህ ስማኝ፣ አንደኛ ካሜራውን አጥፋና ከኔ ጋር ታወራለህ።
ማነህ?
በቃ እረፍ።
ተይው አንቺ ነይ ነይ ከኔ ጋር አውራ።
አይደለም ቆይ እኔ ራሱ ማድረገውን ያውቃለሁ።
ስማኝ ና አስጠፋ ና
እኔ
ይኸውልህ ትሰማለህ?
አንተ ምን ሆነህ ምን ልትሆን ነው?
ችግር ውስጥ ነው የምትገባው።
አይደለም ቆይ ቁጭ በል ቁጭ በልና እናወራዋለን።
ችግር ውስጥ ነው የምትገባው።
ቁጭ በል ቁጭ በል አንተ
ችግር
ልቀቁኝ።
ቁጭ በል በቃ። አይ
ችግር ነው የሚመጣው?
ልቀቁኝ፣ ልቀቁኝ።
ኧረ አለ-
አንተ ታገላት።
አንተ ከኔ ጋር አንተ ራሱ ጸብ ነው የምትገባው።
ምንድን ነው?
ይኸውልህ ልቀቀኝ፣ ችግር ውስጥ ነው የምትገባው።
ምን ሆነህ ነው አንተ?
ሰበብ በቃ ተው።
ምን ሆነህ ነው? ተይው፣ ለምንድን እኔ እገድለዋለሁ?
አይደለም ተው በቃ።
ይኸውልህ ምንም ተወጣጥረህ ብትወጣ ምንም የምታመጣው ነገር የለም።
እናታችን እኮ ናት።
አውቃለሁ ለእኔ እህቴ ናት።
እንዴ ትሁና።
ነፍሴ ህይወቴ ነች፣ እህቴ ነች።
ኧረ ና፣ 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 ይኸውልህ ስማኝ፣ አስጠፍተህ ታስፈታታለህ።
አውቃለሁ። በቃ በእጅ ይሆናል።
ምንም የጠፋው ነገር የለም።
እንዳሳሰርካት ማለት ነው ታስፈታታለህ።
ይኸውልህ
ስማኝ
አትንካው፣ ተወው በቃ ተወው።
ይኸው እንዳሳሰርካት ታስፈታታለህ።
በቃ አሁን እናወራለን።
አለበለዚያ ግን ማለት ሬሳን እየጎተትኩ ነው የማወጣው።
በቃ ተረጋጋ።
ሰምተኛል አይደለ? ሬሳን እየጎተትኩ ነው የማወጣው።
ተወው እሱ። እኔ በቃዋለሁ።
እንኳን የኔን ሬሳ ልታወጣ የድመት ሬሳ ራሱ ይዘህ ወጥተህ አታውቅም።
እኔ በቃዋለሁ፣ እኔ በቃዋለሁ። ተወው ለሱ እኔ በቃዋለሁ።
ኧረ በስመ አብ።
ማድረግህን እኔ አውቃለሁ።
ለምን ጉዳይ እንደመጣችሁ ቶሎ ተናግራችሁ ቀጥ ብላችሁ ውጡ። ውጭ ላይ ስትገቡ
እማወራለን፣ አውቃለሁ፣ አንወጣም።
ይኸውልህ፣ ቪዲዮ እየቀረስከን ነው።
ውጭ ላይ ስትገቡ
አውቄ ነው ዝም ያልኩት፣ ምክንያቱም ምንም ስለማታመጣ ማለት ነው።
ይኸውልህ እኔ ይሄን ፊትን በደንብ ቅረጸው። ይሄን ፊትን እያሳየው ነው ዩቲዩብ ላይ የምለቅልህ።
እረፍ እንጂ፣ እረፍ አንተ ልጅ፣ እረፍ፣ እረፍ።
ይሄን ፊትን እያሳየው ነው ዩቲዩብ ላይ የምለቅልህ።
ለምንድን ነው ለመሞት የምትቸኩለው አንተ?
ማን ነበር ስሞትን ያሉ?
ወይዘሮ ዘሪቱ።
ወይዘሮ ዘሪቱ እ?
ለምን አታርፍም?
ትልቅ ሰው ነው አይደል? ስንት ዓመቶት ነው? ትልቅ ሰው ይመስላሉ ሲታዩ።
ምን አገባህ አንተ?
አሁን ስለ እድሜ ምን ይመለከታል?
ምን አገባህ?
ስለዚህ ትልቅ ሰው ከሆኑ ትልቅ ሰው ከሆኑ ስለመጡበት ጉዳይ ይናገሩና ሌላ ትርፍ ነገር አልፈልግም።
ስለ እኔ እድሜ ምን ይመለከታል? አይደል? አርፈህ ቁጭ በል። ቁጭ በል አርፈህ ቁጭ በል።
ሰማኛለህ? ይኸውልህ ሌላ ነገር ትርፍ ነገር አልፈልግም።
እረፍ።
ሌላ ነገር አልፈልግም።
ሰው ሰበብ ይሆንብሃል።
ሰማኛለህ? ብታወራ ይሻላል፣ ብትከበር ይሻላል።
ይኸውልህ ስማኝ፣ ይኸውልህ፣ ይኸውልህ
በቃ ተው በቃ ይበቃችኋል።
ምንም ይኸውልህ ምናምን ነገር አትበል። ምንም ይኸውልህ ምናምን አትበል።
በቃ ይሄን አሁን በመነጋገር ነው።
ምንም ይኸውልህ አትበል።
በቃ በቃ
ወይዘሮ ይኸውልህ
ለቀኝ እሺ፣ ልቀቀኝ።
በቃ
በስነ ስርዓት የምታወራ ከሆነ ታወራ።
ኧረ በቃ በቃ
አይደለም ይኸውልህ ስማ፣ አንተ ነህ
አንዴ ይቀመጡ።
በቃ እቀመጣለሁ።
እያጠፋህ ያለው እያጠፋህ ያለው አንተ ነህ።
አንዴ ይቀመጡ።
እሺ በቃ
ታወራ ከሆነ ታወራለህ። በስነ ስርዓት የምታወራ ከሆነ ታወራለህ።
አንተ ምን ፈልገህ ነው ከእኔ ጋር?
አንተ ራስህ ምን
ኧረ በቃ በቃ ኧረ በስመ አብ ኧረ በቃ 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 ኧረ በቃ በቃ እንዴ ኧረ ምንድን ነው?
ትሰማኛለህ?
ኧረ ምንድን ነው እሱ?
ትሰማኛለህ?
ለአንድ ልጅ ነው እንዴ የሁላ ሰው እንዴ ምንድን ነው?
ከዛ እንዴ ካሜራው
ኧረ በስመ አብ
ምንድን ነው?
ትሰማኛለህ ማለት ነው።
ምንድን ነው?
ዛሬ ምንም የምታመጣው ነገር የለም። በጣም ጥሩ ወይዘሮ ዘሪቱ እና ወጣት ምትኩ አሁን ተረጋግተሃል አይደለ?
ምንድን ነው መረጋጋት?
ቆንጆ bodyguard ነው የቀጠሩት።
እንዲህ ስላደረግክ ምናምን እንትን ምን የፈራው ምናምን የተረበሽኩ ምናምን መስሎ ነው። እኔ እኮ አንዴ ስልክ ጥሪ ነው የሚያስፈልገኝ አሁን። ገብቶሃል አይደለ?
የምን አንድ
እንዲህ ሬሳችሁን እንዲህ እያስጎተትኩ ነው የማወጣላችሁ። አንዴ ስልክ ጥሪ።
እስቲ አስወጣ። ነገርኩህ እኮ በህይወት የድመት ሬሳ ራሱ ጎትተህ አታውቅም። እንኳን የሰው ሬሳ ልትጎትት።
ይኸውልህ፣ እየነገርኩህ እኮ ነው ለአንተ አይደለ? አሁንም እንዲህ ስለተቀመጥኩ ምናምን ተነጋግረን እንፈተዋለን ብዬ ከንግግር ካለፈ ችግር የለም።
እኔ ደግሞ ልንገርህ፣
ምንም የምታመጣው ነገር
እኔ ደግሞ አንድ ነገር ልንገርህ ምትኩ፣ ወጣት ነህ። ስንት ዓመት ነው ባልሳሳት? 26፣ 27፣ 25 ዓመት ቢሆን ነው። በዚህ እድሜ ደግሞ እስር ቤት መግባት አትፈልግም አይደለ? እኔ ልንገርህ፣ ይኸውልህ ነገሮች አድምጠኛ፣ አድምጠኝ፣ አድምጠኝ፣ ቀና ብለህ አውራኝ።
ምን ማለት ነው?
ይኸውልህ አድምጠኝ። እኔ ክስ መሰርትብሃለሁ። የምሬን ነው የምልህ። እኔ ላይ ማለት ነው።
በህይወት ኖረህ አሁን ከኔ እጅ ተርፈህ ከኛ እጅ ተርፈህ
እኔ ራሴን ለመከላከል ነው ያረኩ። ከዛ ውጭ ምንም ያረኩት ነገር የለም። አንተ ግን የግድያ ሙከራ ነው ለማድረግ የሞከርከው። ገብቷል?
ነገርኩህ እኮ።
ሲቀጥል አላቅህም። ሳላቅህ በዚህ በቤቴ መጥተህ የተተናኮልከኝ አንተ ነህ። ስለዚህ እኔ ደግሞ ምን እንደማደርግ ጠብቀኝ። አንድ ቀን ወይም ሁለት ቀን ጠብቀኝ።
ምንም አንተ የእኛን አቅም ታውቃለህ?
ሁለት ቀን ጠብቀኝ።
የእኛን አቅም ታውቃለህ ወይ?
ምንድን ነው የእናንተ አቅም?
አንተን እዚህ ጋር ሰባብረን ማስቀመጥ እንደምንችል ታውቃለህ?
ልንገርህ፣ ስማኝ፣ ጠምዝዛ ነው የምጥልህ። ሰምተኛ አይደለ? እልፎችን እንዲህ ጠምዝዛ ጥላለች። ህይወታቸው ባጭሩ ተቀጭቷል። አንድ ነገር አደርጋለሁ ብለህ ካሰብክ already መፈጸም ነው። ምንም እኮ ሲጀመር አንተ እኮ ከምንም እኮ የምትቆጠር ሰው አይደለም።
ቆይ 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 ቆይ፣ ጠምዝዛ ነው ያልከው?
ማን ጠምዝዛ ትደፋለች እዚህ። ምንም አንተ እኮ ከምንም የምትቆጠር ሰው አይደለም እኮ ሲጀመር።
ሰባብረን ነው የምናስቀምጠው።
አንድ ፍሬ ልጅ እኮ ነው አንተ፣ ትንሽዬ እኮ ነው።
ሰባብረን ነው የምናስቀምጠው።
ስንቶች እኮ ነው የወደቁት።
ምንድን ነው በምኗ ነው የምጠመዝዘኝ?
ምን ያደርግልሃል ማነህ አንተ ሲጀመር ራሱ?
እኮ? እሺ ንገረኛ። ማን እንደሆንኩ ታውቃላችሁ?
ማነህ አንተ?
እኔ እንግዲህ የእርሶን ታናሽ እህት ዝነኛዋን፣ አዋቂዋን፣ የተከበረችዋን ወይዘሮ አስናቁን እስር ቤት ያስወረወርኩ ሰው ነው።
እንደ እኮ በጣም እኮ ነው የሚገርመው። እንዴት ነው የምታወራው አንተ? እንዴት ነው የጠገብከው? ማነኝ አልክ?
እርሶም እርሶም ይሄ አዋቂ ምናምን የሚባለው ይሄ በማጭበርበር ስራ ላይ
ምን አይነት ጥጋብ ነው ይሄ?
ስማኝ ስማኝ፣ ማጭበርበር ምናምን በዚህ በጣም ትንሽ ልጅ ነህ።
እየተሳደብክ
አሁንም ማለት ነው እየነገርንህ ያለነውን ነገር ምንም እየተረዳህ አይደለም።
እረፍ።
ሰምተኛል አይደለ? ምንም እየተረዳህ አይደለም። እዚህ ያሉት ምናምን ያድኑኛል ምናምን ህግ ምናምን ብለህ እንትን አትበል፣ አትኩራራ። ግልጹን ስነግርህ ማለት ነው ህይወትን መኖር በቃ ማለት የተስተካከለ ህይወት መኖር ከፈለግ በቃ ነገሩን ተወው። እህታችንን አስፈታት አስፈታት።
ከነገሩ ብትወጣ ነው የሚያዋጣህ። ከዚህ ነገር ብትወጣ ነው የሚያዋጣህ።
ከዚህ ነገር ብትሸሽ ነው የሚሻል።
እሺ አንድ ጥያቄ ልጠይቅህ።
እንጂ ይኸውልህ
ምትኩ ነው አይደል ስምህ? ምትኩ፣ አቅም አለን እያላችሁ ነዋ። Power አለን እያላችሁ ነዋ። ብዙ ነገር የማድረግ ስልጣኑም አቅሙም ሁሉም ነገር አለን እያላችሁ ነዋ። እንደዛ ከሆነ ወይዘሮ አስናቁን ለምን ራሳችሁ አታስፈቷትም? እኔም ይኸው ከእናንተ ህይወት እወጣለሁ።
አንተ ታስፈታታለህ።
እናንተ አስፈቷት።
ሳትወድ በግድ ታስፈታታለህ።
አቅም ካላችሁ ለምን እናንተ አታስፈቷት?
አንተ ሳትወድ በግድ ታስፈታታለህ።
አንተ ነው ማስፈታት ያለብህ።
አይ እኔ እኮ በቃ ጉዳዩን እኮ አቃቤ ሕግ ነው የያዘው፣ እኔ አይመለከተኝም።
በኋላ ግን ትለምነናለህ። ሰምተኛል አይደለ?
የሚቆጭህን ነገር አትስራ። የሚቆጭህን ነገር እየሰራህ ነው ያለኸው። በኋላ የምትጸጸትበትን ነገር ነው እያረክ ያለኸው። ነግሬሃለሁ እኔ።
ትጸጸትበታለህ።
በኋላ ብታርፍ ነው የሚሻልህ።
ታለቅስበታለህ። ለምን እንዲያደረግኩ ብለህ ታለቅስበታለህ።
ትቆጫለህ።
እረፍ።
ነግሬሃለሁ እኔ።
እረፍ።
ምን ተኩራርታችሁ ምን ተማምናችሁ እንደሆነ አልገባኝም።
ስለ እሱ አይመለከትህም።
ይኸውልህ
እብጥ ያላችሁት
ታስታውሳለህ? የሆነ ጊዜ አዲስ አበባ ላይ የሆነ ቀይ ወጣት ባለሀብት፣ ለመሆኑ እንዴት ታስታውሳለህ አንተ? እሱ ከጓደኛው ጋር ይጣላል እና ታዲያ ችግሩን ፍታ ብለን እንነግረዋለን እና አንፈታም ምናምን ብሎ ጭራሽ እኛ ላይ መሳሪያ ሳበ። So ስለዚህ በቃ እርምጃ የወሰድንበት ጠቀለል ነው፣ ተደፋ፣ ሞተ ገና በልጅነቱ ምንም እንትን ሳይል ማለት ነው። ልቀጥልልህ፣ ሐዋሳ ላይ ድርጅት ያለው ሰውዬ ነበረ እና እቃ እዚህ አዲስ አበባ አመጣ። So ያን እቃ ደግሞ አንዱ እንደዚህ በስራ ምክንያት መሰለኝ የተጣሉት እሷ ጋር ይመጣል። ሲመጣ ያኛው ዋናው ሰውዬ በወሬ ወሬ ይደርሰውና እሷ ጋር መጥቶ እንዳሰራበት ይደርስና ከዛ እርምጃ ለመውሰድ ይሞክራል። ያ የሐዋሳው ሰውዬ ማለት ነው ዋናው። So እሱንም ጠቀለል ነው። So ያንን ባለ ሀብት የደፋን አንተ ምን
አንድ ነገር ቀረ። ተረቴን መልሶ አፌን በዳቦ አብሶ ማለት ነው የቀረ። ምክንያቱም ተረት ተረት ነው ያወራብኝ ለኔ።
የምን ተረት ተረት ነው?
መስሎ ነው።
እውነታ ነው የተነገረክ።
ይኸውልህ መስሎ ነው።
ምንድን ነው? እስቲ እሺ እሺ።
መቀበል አለብህ። እውነት ነው። በቃ
ስለዚህ ጠንቋይ ነኝ እያሉ ነው።
የምን ጠንቋይ ነው የምታወራው አንተ?
እና
የኔ ወንድም ይቅርታ እንግዲህ ስም አታጥፋ።
ምን እያልክ ነው?
እንዴ?
ጠንቋይ አይባልም ጭራሽ ጭራሽ እንደ አይባልም።
ማለት ፈልገህ
አዋቂ ነው የሚባለው። ገብቶሃል አይደለ? ስንቶች ተፈውሰዋል።
ምን ማለት ነው አዋቂ?
እንደውም ትናንትና ነው በስኳር ታማ መታ ተፈውሳ ሄደችው።
እና የት ያውቃል? ቆይ ልኩን ስናሳየው ነው የሚገባው።
ኩላሊትም የታመመ ሰው ነበር።
ዝም በል።
ስንት ሰው እንዴ?
ልኩን ስናሳየው ይገባዋል።
ስንት ቦታ ሄደው እኮ ሲያጡ እኮ እኛ ጋር ከሆነ የሚመጡት፣ እኛ ጋር ከሆነ የሚፈወሱት።
እሺ ምንድን ነው የምታደርጉት? እስቲ ንገረኝ። ይህን እድል እኔም እንዳያመልጠኝ እስቲ ንገረኝ። እስቲ ልስማ።
ምንም እኛ የምናደርገው ነገር ማለት ነው። ግን ለምንድን ነው የፈለግከው? አንተም ስራውን ልጀምር ነው? ለምንድን ነው የፈለግከው?
ይኸውልህ ማጭበርበር ምናምን እኔ ደስ አይለኝም።
አይ እኛም እኮ ደስ አይለንም፣ ግን ስማኝ፣ ይኸውልህ አሁን ለምሳሌ ለአንተ
ነገር ልስማ።
ስንቱን ነው ባለ ሀብት ያደረግነው እኛ?
ከነገርንህ
ስንቱን ነው ባለ ሀብት ያደረግነው? ስንቱን ነው ጤና የሰጠ ነው? ለስንቱ ነው?
እና ይሄ ሁሉ ሰው ተፈውሷል ነው የምልህ። እና ብታርፍ ነው የሚሻልህ። የምሬን ነው የምልህ።
ምትኩ ና ወደዚህ ጠጋ በል። ይሄ ልጅ ብልጣ ብልጥ ነገር ነው፣ እንጠንቀቅ እንጂ ምን ሆነ ነው? እና ይኸውልህ ልጄ ምን ማለት ፈልገህ ነው አንተ ይሄንን ነገር ጠንቋይ ምናምን እያልክ ስሙን የምታቆሽሸው? አዋቂ ነው የሚባለው የኔ ልጅ አዋቂ። እኛ ስንቱን ነው ባለሀብት ያደረግነው? ስንቱን ነው ትልቅ ያደረግነው? ለስንቱ ነው ትልቅ ነገር የሰጠ ነው? ከፈለክ አንተንም ትልቅ እናረጋሃለን። እሺ።
ምን ማለት ነው ትልቅ ማድረግ?
ትልቅ እናረጋሃለን።
ትልቅነት ምንድን ነው?
ትልቅነት በሀብት እናናኛሃለን፣ ሀብታም እናረጋሃለን፣ ትልቅ ሰው እናረጋሃለን። ሰምተኛል አደለ? እኔ የምልህ አንተ ልጅ ለምን አትረጋጋም? ነገርኩ እኮ ሀብታም እናርግህ፣ ብዙ ነገር እንስጥህ፣ ብዙ ሴቶች እንዲከተሉ አትፈልግም?
ሴቶች?
አዎ ወጣት ነህ፣ ብዙ ሴት ያምርሃል፣ ብዙ ነገር ትፈልጋለህ።
ወይዘሮ ዘሪቱ ዝም ብለው እንደመጣሉትማ ይናገሩ።
እኔ እንደመጣልኝ አይደለም ልጄ የማወራው።
እኔን ያውቁኛል አያውቁኝም። ስለዚህ ሴት ገንዘብ ምናምን የሚሉት
እንደመጣልኝ እያወራሁ አይደለም ያለሁት። ተረጋጋ። በሀብትና ናኝክ፣ በሀብት እናስተኛክ፣ ሴት በሴት እናርግህ፣ ሀብት በሀብት እናርግህ፣ ንብረት በንብረት እናርግህ እኮ ነው ያልንህ። ይሄን አትፈልግም አንተ እንዴ? መቼም የዘመኑ ልጅ ነህ፣ ትፈልጋለህ።
አይ አልፈልግም እኔ።
እንዴ? ኧረ ይፈልጋል፣ ትፈልጋለህ እንዴ? ለምን ደግሞ አትፈልገው? እምልህ ነገር አልገባህም መሰለኝ። እምልህ ነገሮች አልተመቹህም። በሀብትና ናኝህ፣ በንብረት በሁሉ ነገር በዝና እናናኝህ። ይኸው እስቲ ተመልከተው እስቲ የምትኖርበትን ቤት አይጥ ነው የሚሯሯጥበት። አንተ ደህና ቪላ ቤት መኖር አትፈልግም? ምትኩ ንገረው እኛ የምንኖርበትን እኛ እስከ ዛሬ ሰዎች የምናኖራቸውን።
እና ግልጽ እዚህ ጋር እኮ ምንም እኮ አይገናኝም እኮ ኑሯችን። ይኸውልህ ቪላ ቤት፣ አዳዲስ brand የሆኑ መኪናዎች እኛ ጋር ስትመጣ የምታገኛቸው ማለት ነው። እንደፈለክ ገንዘብ ታገኛለህ። የምትበትነው እንደፈለክ አድርገህ የምትጠቀመው ገንዘብ ታገኛለህ። አሉ ከተማ ላይ እኮ አሁን ዝነኛ የሆኑ ሀብታም የሆኑ በቃ ብር እንደፈለጉ የሚበትኑ የማይቸገሩ ሰዎች company ያቸው በቃ በስፍር ቁጥር የለውም። አሁን በቃ እየበዙ ነው የመጡ ያሉት እና አንተ የዚህ ተጠቃሚ ብትሆን ይሻላል ከምትጣላ ከኛ ጋር እንትን ከምትል ምናምን ህይወትህን ከምታበላሽ ከኛ ጋር ተስማምተህ ምናምን አብረን እየሰራን በቃ ብትለወጥ ነው የሚሻልህ። ይህ ቆሻሻ ከመሰለ ይሄ ሽንት ቤት ከሚመስል ለሽንት ቤትም አልበቃም እኮ ሲጀመር ይሄ የሆነ የቆሻሻ መጣያ ከሚመስል ቤት አዎ ምንም አይገናኝም።
ምን ይገናኛል?
ይኸውላችሁ የምትናገሩትን ነገር እያሰባችሁ ይሄ የተከበረ የትልቅ ሰው ቤት ነው፣ የኔ ቤት አይደለም።
እንደምታየው አይደል እንዴ? አይደለም እውነት
የኔ ቤት ቢሆን እኔ እንዲህ ብትናገሩትም ይሄንን ቤት ችግር የለውም።
ያንተም አይደለም ሊያውም የተከበረ ሰው ብለህ ይህንን የመሰለ ቤት አሳየን።
ጭራሽ የሰው ቤት ነው።
በስመ
ለምን ከዚህ ችግር ለመውጣት አትሞክርም አንተ?
እሺ
እንዴ?
ቢቀርብን
እኛ እኮ ለመን
ምንድን ነው እናንተ ከኔ የምትፈልጉት? እስኪ በሰላማዊ መንገድ እናውራ።
በቃ አስፈታት። ከዛም በኋላ በቃ ሁሉም ነገር ሰላም ሆኖ አንተም ሀብታም ሆነ እኛም ስራችንን እየሰራን እንኖራለን።
ኑር በቃ በስነ ስርዓት ኑር። እኛም እንስራበት፣ አንተም ኑር።
አንድ ሁለት ጥያቄ መልሱልኝና ወደ እናንተ ሀሳብ እመጣለሁ፣ ወይም ደግሞ በእናንተ ሀሳብ ለመስማማት እሞክራለሁ ማለት ነው።
ምንድን ነው ጥያቄ?
ከወይዘሮ አስናቁ ጋር ስላሉት ነገር በደንብ ይነግሩኛል። ታላቅ እህቷ ኖት። ሁለተኛ ደግሞ በዚህ ስራ ላይ ምን ምን እንደምታረጉ detail እያንዳንዱን ነገር ከዛ በኋላ እኛ መስማማት እንችላለን። የምትፈልጉት እናንተ ወይዘሮ አስናቁ እንዲፈቱ አይደለም?
አዎ።
እናንተ ደግሞ ይህን ሁለት ጥያቄ ከመለሳችሁልኝ ችግር የለው።
ምን ያህል እርግጠኛ ነህ? በምን እንተማመን?
ይኸውልህ ደስ ያለ ማድረግ ትችላለህ። መከራከር አልችልም፣ ደክሞኛል። ሁለቱን
እንደዚህ አይነት ጥያቄ መጠየቅም አትችልም እንጂ።
በቃ እንደዛ ከሆነ ማለት ነው በሰላም እንደመጣችሁ ከዚህ ቤት ውጡ።
አትችልም። አትችልም እንደዚህ አይነት ጥያቄ እኔ ዘሪቱ አይደለሁም።
ልንስማማ አንችልም።
እኔ ዘሪቱ አይደለሁም። ይሄን ነገር ካላቆምክ እማረግህን እኔ አውቃለሁ።
ምን ያደርጉኛል?
አሰናክልሃለሁ። ቆመህ እንድትቀር ነው ማረግህ። በዳዴ እንድትሄድ በዳዴ እዚህ ሽምድምድ አድርጌ ነው የማስቀምጠው።
ከዛሬ አንድ 10 ጠንቋዮች አጋጥሞኛል።
ሰባብሬ ሰባብሬ ነው የማስቀምጥህ።
አስሩም እንደዚህ ነው የሚሉት። ሰባብሬ፣ አሽመንምኜ፣ ሰልቤ፣ መሀን አርጌ። እስቲ ሌላ ነገር ሞክሩ። ሌላ ነገር
እሰልብሃለሁ። ይኸው ድራሽን ነው የማጠፋው። አመድ ነው የማረግህ። አመድ አታቀኝም። እኔን
እማትመልሱልኝ ከሆነ ቀጥ ብላችሁ ሰዓት የለኝም።
አታቀኝም። እኔን
ምትኩ
አመድ ነው የማደርገው።
እያወራሁ እኮ ነው አይደለ?
እንዴ ኧረ ዘሪቱ
እኛ አሁን የመጣ ነው ምን እንደምትፈልግ ከዛም በኋላ ለማስፈታት ነው።
የምፈልገውን ነገር ገንዘብ ምናምን አይደለም። የምፈልገው ሁለት ጥያቄ ነው።
ገንዘብ ቆይ፣ የምትፈልገው ለምን አትናገር? የምትፈልገው
ተናገርኩ እኮ ሁለቱን ጥያቄ ማወቅ ፈልጋለሁ። ሁለቱን ጥያቄ ማወቅ ፈልጋለሁ።
ማወቅ የሌለብህ ነገር
አንደኛ ነገር የእናንተን ስራ ማወቅ ፈልጋለሁ።
ምኑ ነው የኛ ስራ ለማወቅ የምትፈልገው?
ገንዘቡ አይሻልም ወይ?
ምንድን ነው የኛ ስራ?
አሁን ለአንተ ምንድን ነው የሚያስፈልግ? እስኪ የት አለ?
ገንዘብ አለኝ። አለኝ።
አላኖረህም።
ይሄ የእኔ ቤት አይደለም። ገንዘብ አለኝ፣ ገንዘብ አለኝ። እኔ ሌላ ቦታ ትልቅ
የእኛ ስራ ምን ያደርግልህ ነው የምትፈልገው አንተ? ምን ማለት ነው ይሄ?
በቃ የእናንተን ስራ ካልነገራችሁኝ እኔ ወይዘሮ አስናቁንም ሲጀመር ያው እኔ እውነት ለመናገር ማስፈታት አልችልም። ያው በእርግጥ ይህንን ጉዳይ እኮ ሌላ አካል ወስዶታል። ያው የቻልኩትን የአቅሜን ልሞክር ብዬ እንጂ እኔ የምችለው ጉዳይ እኮ አይደለም።
እና ለምን ታደርቀናለህ? ማድረግ የማትችለው ነገር እንዴ እንድታረግ ነዋ።
እራሳችሁ ናችሁ እያደረቃችሁኝ ያላችሁት። እውነቱን የምትነግሩኝ ከሆነ አሁንም በሌላ ነገር ልተባበራችሁ እችላለሁ።
እያስገደድን ነው። ከአሁን በኋላ እናስገድድሃለን።
በምን የምትተባበረን?
በሌላ ነገር እውነቱን የምትነግሩን ከሆነ ምናልባት አስቡበት፣ ይህንን ነገር አስቡበት፣
ይሄ ምን እውነት አለው? ምን እውነት አለው? ይሄ?
አስቡበት። ሌላ ነገር አልፈልግም።
ይኸውልህ አሁን እየጠየቅኩ ያለሁት ምንድን ነው?
እንዴ!
አሁን ለምሳሌ ምንድን ነው የምታደርገው? እሺ አሁን ነገርንህ፣ ምንድን ነው የምታደርገው?
እሱን ከነገርከኝ በኋላ ብታየው አይሻልም?
አይ አላይ አሁን በኋላ ምንም አልነግርህም ምናምን ብትለኝ
ይሄን ነገር ስትነግሩኝ ይሄን ይሄን አደርጋለሁ።
አስቡበት፣ አስቡበት። ካልሆነ በሰላማዊ መንገድ እንለያይ።
እሺ፣ እሺ ይኸውልህ አሁን አንተ የምትለውን ነገር ጥያቄውን እንመልስልሃለን፣ ግን ይሄን ነገር ለማንም እንትን ማለት የለብህም።
አንዲት ከቃላችን ውልፍት ካልክ ተጠያቂው ራስህ ነህ። አንተ ላይ ለሚደርሰው ነገር እያንዳንዱ ነገር ተጠያቂው ራስህ ነህ።
ነገር እኛ እንጠየቅበት።
ሰምተኛል አይደለ? እቺ ይኖራታለሁ ምናምን ምናምን የምትላትን ህይወትህን ነው እዚሁ የምቀጨው። ቤተሰቦቼን እጦራለሁና ህይወትህን እዚህ ጋር ነው የምቀጨው። ሰምተኛል አይደለ? በምድር ተንከራታች ነው የምናደርገው።
ወሬውን ትቀጥል የኔ ወንድም። ምንድን ነው?
ይኸውልህ እስከ ዛሬ ያው እንግዲህ ምን ልበልህ፣ ያው ብዙም እንግዲህ በውሸትም እያጭበረበርን ያው እያስመሰልን ነው ስናደርግ የነበረው። ምንም ምን እንበልህ እንግዲህ ምን እንበልክ፣ በውሸት ነው በቃ ምንም እውነት የለውም። እውነት የያዘ ነገር የለም። የውሸት ነው ሁሉን ነገር እያደረግን የነበረው። ግን ያው የውሸት ሆኖ ሲሰራ ነበር። ምን እናድርግ፣ በውሸት ነው እያጭበረበርን የነበረው።
ቅድም ጠንቋይ ስትል ነበረ። ያው እኛ ሰዎች እንዳያውቁ ያው ስራችን ከመንፈስ ጋር የተያያዘ ነው። ግን ሰዎች እንዳያውቁ ስማችንን አዋቂ በሚለው ሽፋን ነው የምንሰራው እና ያው ደም እናፈሳለን። አስፈላጊ ከሆነ ከአንዳንድ ቦታ ልጆችን እያስመጣን እንገብራለን። አርብ አርብ ማለት ነው። እና እንደዛ እያደረግን ነው ስንሰራ የነበረው ደም እየቀባን ምናምን። ሰዎች ግን አዋቂ ናቸው፣ ፈጣሪ ከነሱ ጋር ነው ምናምን እያሉ ነው የሚመጡት።
የት አካባቢ ነው የምትገብሩት?
እሱ እንኳን አሁን ለጊዜው ልነግርህ አልችልም።
ችግር የለውም፣ በጊዜ ሂደት ትነግረኛለህ። እኔም አሁን በአሁን ንገረኝ አልልም።
አዎ
መስማማታችን ስለማይቀርኛ አንድ ላይም እንሰራለን አብረን ወደፊት።
አዎ እንደዚህ ቅድም እኮ እንደዚህ ብትስማማ ኖሮ እኮ ችግር አልነበረውም። ልነግርህ ነበር።
ስለዚህ እያጭበረበራችሁ ነው ሰዎች እንትን የምትሉት።
አዎ እናጭበረብራለን። ሰው አዋቂ ናቸው እያለ ነበረ ከኛ ጋር ሲመጣ የነበረው። ግን እኛ ስራችን ከመንፈስ ጋር የተያያዘ ነው፣ ከግብር ጋር የተያያዘ ነው። ብዙ ሰዎችን እንደዚህ ስኬታማ እንዲሆኑ አድርገናል። ግን ስኬታማ እንዲሆኑ የምናደርገው እንትን ነው፣ ለትንሽ ጊዜ ነው። ከትንሽ ጊዜ በኋላ ያጡታል ያንን ገንዘብ።
ይቅርታ ጣልቃ ልግባ። ይህንን ነገር እርስዎ ይንገሩኝ።
የምኑን?
እሱ እያወራው ያለው ነገር እውነት ነው?
እውነት ነው። አዎ እንደዚህ ነው የምናደርገው፣ እንደዛ ነው የምናደርገው። ያው እንሰጣቸዋለን፣ ከምንገናኘው ነገር ጋር ተገናኝተን እንሰጣቸዋለን የሚፈልጉትን ነገር። ግን ያው በውሸት ነው፣ በማጭበርበር ነው፣ በሌላ አይደለም። እውነት አዋቂ ምናምን ሆኖ አይደለም። ይሄ እንደምትለውም ከመንፈስ ጋር የተገናኘ ነገር ነው፣ በውሸት ነው። እንግዲህ ያው እንዳልከው አብረን የምንሰራ ከሆነ በሂደት ታየዋለህ አንተም።
እሺ አንዴ መጣሁ። ውጭ ደርሼ መጣሁ። ውጭ ደርሼ
እያወራን አይደለን እንዴ?
እያወራን ጨረስን።
ካሜራውን አጥፋው።
አንዴ ስማኝ፣ አውርተን ጨርሰን ተስማምተን ነው መውጣት ያለብን።
አጥፋው ካሜራውን።
ቆይ ወዴት ነው
መጣሁ? አንዴ ካሜራውን አጥፋው እባክህን፣ ካሜራውን አጥፋው።
ኧረ ተው በእናትህ፣ ምን አጠፋሁ? ምን አደረግኩ? ተስማምተን አልነበረ?
ወይዘሮ ዘሪቱን ያዛቸው።
አላወቅኩትም ነበር።
ምን ነበር ስትል የነበረው?
ኧረ ምንም ይቅርታ ደርሱ።
መጀመሪያ ምን ስትል ነበር ምትኩ? ና እስቲ ወደዚህ ና ወደዚህ በደንብ የምናወራው ነገር አለ። ምን ስትል ነበር? ምን ስትል ነበር?
እሺ እሺ፣ ይቅርታ ይቅርታ።
ምንድን ነው የደበቃችሁን ነገር? ሌላ የደበቃችሁ ነገር ካለ ሌላ የደበቃችሁን ነገር ካለ ነገሩ።
እንናገራለን። በቃ
ምንም ነገር ስራችሁ አልጣመኝም። ሌላ የደበቃችሁ ነገር እኮ ምንድን ነው? ይናገሩ
እኮ እንናገራለን፣ እንናገራለን። በቃ ልቀቀው፣ ልቀቀው። በቃ እባክህ፣ እባክህ ልጄ እባክህ፣ በቃ ውይ፣ በቃ ተወን እባክህ። በቃ ለምን እኮ በቃ ከዚህ በላይ ምንድን ነው የምትፈልገው? ደበደብከው ልጁን። በቃ ያውላ ጎረምሳ ቀጠቀጠው። በቃ ምንድን ነው እሱ እንዴ? በቃ እንናገራለን በቃ እንናገራለን።
እኮ ይናገሩ። አይተብቱ፣ ይናገሩ፣ ይናገሩ እኮ ይናገሩ፣ ይናገሩ። እባክህ ልጅ አይበሉኝ። እኔ እርሶ ልጅ አይደለሁም። እኔ የሰይጣን ልጅ አይደለሁም።
እሺ በቃ በቃ እሺ እንናገራለን።
ይናገሩ እውነቱን። ምንድን ነው? እሺ ምንድን ነው?
እንናገራለን። እሺ በቃ እንናገራለን።
መልስ አይስጡኝ። ምንድን ነው? ይንገሩኝ እውነቱን።
ምንድን ነው እንዴ? እንናገራለን። በቃ በቃ እውነት ነው የምናደርገው ነገር ሁላ እውነት ነው አልነህ አይደል እንዴ? ምን እንንገርህ እንግዲህ ከዚህ በላይ እንዴ? ነገርና በቃ ልጅቷንም የላክነው እኛ ነን።
አልተግባባንም መሰለኝ።
በቃ አፈር እንድትረጭብህ የላክናት እኛ ልጅቷን የእህቴን ልጅ የላክናት እኛ ነን።
ማንን? ማንን? ማንን?
በቃ አዎ እኛ ነን የላክናት።
ማንን? ናፍቆትን? እየቀለዳችሁ ነው?
አይደለም። በቃ እኛ ነን የላክናት። ሁሉንም ነገር ስናደርግ የነበረው እኛ ነን። በቃ ያ ሁላ ነገር ሲደረግ የነበረው በእኛ ነው።
ናፍቆትን እናንተን የላካችኋት?
አዎ እኛ ነን።
አላምናችሁም።
ንገረው ማን እንደላካት።
እኛ ነን የላክነው። ምናልባት አንተን እንገላለን ብለን ነበር የላክነው። እንዴት እንደተረፍክም እኛ አናውቅም።
እንዴት አድርጋችሁ ነው እኔን የምትገሉኝ? የሆነ አፈር ነው የበተነችብኝ፣ የመቃብር አፈር የሚመስል።
ከመቃብር ቦታ ወጥቶ እዛ መድኃኒት ቀብተኗል እንዲገልህ ማለት ነው። ከዛም በኋላ ነው ለሱ የሰጠናት። ከዛም በኋላ ያው የመቃብር አፈር ነው፣ ደም ተቀብቶ ነው
ደም ይመስላል አፈሩ። በቃ አፈሩ ደም የሚመስል ነው። እኛ ነን የላክናት፣ እኛ ነን በቃ የላክናት አንተ ላይ እንድትረጭብህ፣ እንድታደነዝዝህ፣ እንድትገልህ፣ እንድትጎዳ ነበር እቅዳችን። ምክንያቱም እህቴን ስላሳሰርካት ለዛ ነው።
እኔ ደግሞ ዛሬ እርሶን አሳስራለሁ።
አይሆንም።
እባክህ እባክህ፣
ተስማምተናል ነበር።
አይ አልተስማማንም።
እባክህ ኧረ እባክህ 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 እየለመንኩ እኮ ነው፣ ተረዳኝ እንጂ እውነቱን ሁሉ የምናወራው እኮ ከዚህ ለመዳን አይደለ እንዴ?
ሀሳቤን ቀየርኩ።
ይህን ሁሉ እውነት ለምን እንለፈልፋለን? ከታሰርንማ ምን አስወራን?
ወይዘሮ ዘሪቱ በጣም አዝናለሁ። በዚህ እድሜዎት እኛ ሰዎች ሲያስቸግሩን አስረን የምናስቀምጥበት መጋዘን አለ። በዚህ እድሜዎት ወደዛ መጋዘን ልንልኮት ነው እና በቃ ምንም ማድረግ አንችልም። በጣም እናዝናለን። ትልቅ ሰው ኖት። በዚህ እድሜዎት በመቁረቢያ ሰዓቶ ንስሐ በሚገቡበት ሰዓት ፈጣሪን ፈጣሪን ይለምኑ።
እባክህ አትውሰደኝ፣ እዛ ቦታ እባክህን
ኃጢአቴን ይቅር በልልኝ ብለው ፈጣሪን ይለምኑ።
እባክህ እዛ ቦታ አትውሰደን እባክህ። በቃ በዚህ እድሜ እዛ አታንገላታኝ።
እሳቸው ከታሰሩ እኛ ምን
ለመሆኑ ምን ያክል ሰው ነው ያጭበረበራችሁት?
ኧረ ምን
ምን ምን ነበር የምትቀበሉት?
ብዙ ነገር፣ ወርቅም ብርም ሁሉንም ነው የምንቀበለው። ሁሉንም ይጠቅማል የተባለ ነገር እንቀበላለን። ምንም አንቀበለው ነገር አለ?
ስለዚህ ናፍቆትን የላካችኋት እናንተ ናችሁ።
እኛ ነን። አዎ።
በመጀመሪያ ደረጃ አሁን እናንተ ወደ መጋዘኑ ትሄዳላችሁ። ከዛ ናፍቆትን ደውላችሁ እዚሁ ከጋርዶቹ ጋር ሆናችሁ ደውላችሁ እዚህ እንድትመጣ ታረጋላችሁ ናፍቆትን። እሺ ተግባባን አይደል?
እሺ፣ አዎ ተግባብተናል።
ስለዚህ እባክህን ካሜራማን ጋርዶቹን አስገባቸው። በመጀመሪያ ደረጃ ጋርዶቹ ፊት እዚሁ loud speaker ታረጉና ስልክ ደውላችሁ ናፍቆት እዚህ እንድትመጣ ታረጋላችሁ። ከዛ እናንተ አብራችሁ አታስብ፣ አይመቱ
አይምጡ፣ እባክህ እባክህ እባክህ
አይመቱ፣ ይልቀቁኝ፣ ዞር በሉ፣ አይንኩኝ፣ አይንኩኝ። ወይዘሮ ዘሪት ዞር በሉ፣ ዞር በሉ። ፈጣሪዎትን ይለምኑ። ይኸውልህ ፈጣሪዎትን ይለምኑ። እባክህን ተነስ፣ ተነስ፣ ይነሱ። ኑ ኑ ኑ፣ ግቡ ግቡ። አይታችኋል። እኔ በዚህ አጋጣሚ ዶክተርን ማመስገን ፈልጋለሁ። ያው ይሄን ቤት እንግዲህ ዶክተር እንዳሰቡት እዚህ ጋደም ብዬ ራሴን ባላስታምምበትም ግን አንድ አጭበርባሪ ሰዎችን እንግዲህ በቁጥጥር ስር ያዋልኩበት ቤት ሆኗል። ጠቅሞኛል ለእኔም። ያቺ ጠንቋይ ሴትዮ እንግዲህ ከነ ግብረ አበሮቿ በቁጥጥር ስር አውለናታል። የወይዘሮ አስናቁ ታላቅ እህት ነኝ የምትለው ወይዘሮ ዘሪቱ እንግዲህ እኔ አላቅም፣ በቤተሰቡ ነው መሰለኝ እንደዚህ አይነት ጠንቋይ ነኝ አዋቂ ነኝ የሚል መንፈስ ከቤተሰቡ ላይ ነው የሰፈረው። ያው ማጭበርበር ነው የያዙት። አሁንም እነሱን እየለቀምን እነሱን እስር ቤት ማስገባታችንን የምንቀጥል ይሆናል። ቤተሰቦች እንግዲህ ቅድም ባልኳችሁ መሰረት ጋርዱ ፊት ለናፍቆት ደውለውላት ነበር። ናፍቆትም እዚህ ደርሳለች፣ በር ላይ ነች ከባልደረቦቻችን ጋር። እኔ ራሴ ነኝ ይዣት የምገባው። ከእሷ ጋር ያልጨረስኩት የማወራርደው ብዙ ነገር አለ። ይዣት ልምጣ።
ልቀቀኝ! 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 ልቀቀኝ!
አንቺ ነሽ እኔ ላይ ጨዋታ የምትጫወቺብኝ። ትሰሚኛለሽ ማለት ነው። ቀና በይ፣ ቀና በይ፣ ቀና በይ፣ ቀና በይ፣ ቀና በይ፣ ቀና በይ፣ ቀና ብለሽ አውሪ።
ልቀቀኝ!
ዞር በይ፣ ዞር በይ።
ልቀቀኝ!
አለቅሽም። እንዲህ ጠፍሽ። ይኸውልሽ አትቧጨሪ። እኔ አንቺን ለመተባበር አንቺን ለመርዳት በሞከርኩ ነው።
ምንም የምትረዳኝ ነገር የለም። በቃ አንተ እኔ ምንም የምትረዳኝ ነገር የለም። ተወኝ በቃ ተወኝ፣ ተውኝ። ለምን አተውኝም? ለምን የራሳችሁን ህይወት አትኖሩ?
ይኸውልሽ ራስሽ ነሽ የመጣሽው። እማወራችሁ ነገር አለ ያልሽውም ራስሽ ነሽ የመጀመሪያ ጊዜ ታስታውሻለሽ። አሁን አንድ ነገር ብቻ አረጋግጭልኝ። ወይዘሮ ዘሪቱ ናቸው የላኩሽ አንቺን።
ስለ ዘሪቱ አታውራ፣ ስለ ዘሪቱ አታውራ። በቃ ስለ አክስቴ አታውራ። አክስቴንም ልታሳስራት ነው፣ ብቻዬን ልታስቀረኝ ነው።
አክስትሽ ታስራለች፣ መጋዘን ውስጥ ነች።
Okay፣ እያስፈራራኸኝ ነው።
እያስፈራራሁሽ አይደለም።
ይኸውልህ ትሰማኛለህ፣ ህይወትህን ነው የምናበለሻሸው። እንቅርብክ።
እነማን ናችሁ እናንተ የኔን ህይወት የምታበላሹት? ይልቁንስ ልንገርሽ፣ የራስሽ ህይወት ተበላሽቷል። የራስሽን ህይወት ብታስተካክይ ይሻላል።
ተወኝ በቃ ተወኝ፣ ተወኝ በቃ።
ትናንት ሽንት ቤት ሄድሽው ዝም ብለሽ ነው? ሽንት ቤት አይደለም ሄድሽው?
አላቅም በቃ ምንም አላስታውስም። አድርጌ የተባልኩትን ብቻ ነው ያደረግኩት። ካላደረግኩ የሚከተለኝ ነገር አለ።
ምንድን ነው የሚከተልሽ? ጠንቋይ ናቸው እኮ። ወይስ አንቺ ነሽ እነሱ የምታዣቸው?
በቃ እኔ ላይ ስልጣን አላቸው። እኔ ላይ
የምን ስልጣን? እንደዚህ አይነት ቀሽም የማይረባ ውሸት አታውሪብኝ፣ ውሸት አታውሪብኝ። እውነቱን ንገሪኝ፣ እውነቱን ንገሪኝ።
እነሱ ማጋለጥ አልችልም። እነሱ ማጋለጥ
ምንድን ነው ይሄን ያህል ምንድን ነው የሚሰሩት?
ይኸውልህ እያንዳንዱ ነፍስ ላይ ስልጣን አላቸው። እነሱ ከመሰሉና ከታዘዙ የማያደርጉት ነገር የለም።
የምን ስልጣን ያላቸው? ይኸውልሽ አሁንም ልንገርሽ፣ ቀሽም የሆነ ወሬ አታውሪብኝ። ሁሉንም ነገር ንገሪኝ። ትሰሚኛለሽ?
የምነግርህ የለም። ምንም የምነግርህ ነገር የለም።
ንገሪኝ፣ የምታውቂውን ነገር በሙሉ ንገሪኝ።
ከኔ ምንም አታገኝም።
አገኛለሁ። እንዴት እንደማላገኝ ደግሞ እሱን አሳይሻለሁ፣ አሳይሻለሁ። መማታት ካለብኝም እማታለሁ። ሴት ስለሆንሽ ምናምን እንትን የምል መስሎሽ ነው? መማታት
አሳይቻለሁ እኮ ትናንት እኮ ምን አይነት ኃይል እንዳላቸው አሳይቻለሁ።
እስቲ አሁን እንሞክር።
መሬት ላይ እኮ ነው የዘረሩት።
እስቲ አሁን እንሞክር።
ልቀቀኝና እስቲ አንተ የማትፈራት ከሆነ ዘሪቱን ልቀቃት።
እስቲ አሁን እንሞክር። ዘሪቱን ሳይሆን ከኔ ጋር የምትጨርሺው ነገር አለ።
እናቴንም አስወጣት።
ከኔ ጋር የምትጨርሺው ነገር አለ።
እናቴንም አስወጣት።
ከኔ ጋር የምትጨርሺው ነገር አለ።
እኔ አንተን የትም አላቅህም፣ ገባ የትም አላቅህም። ያሳደገችኝም ያኖረችኝም እናቴ ናት፣ አክስቴ ናት።
ይኸውልሽ፣ ወይዘሮ ዘሪቱ ማለት ነው። አንድ ነገር ልንገርሽ፣ ፖሊስ ጋር ደውዬላቸዋለሁ። ፖሊሶች ጋር ደውያለሁ ማለት ነው።
አንተ ቆይ ማነክ? ምንድነክ? አንተ ማን እንደሆንክ የምታውቀው ነገር አለ?
የምሬ ነው የምልሽ። ከአሁን በኋላ እኔ ወይዘሮ ዘሪቱ አይታሰሩ ብል ራሱ ማለት ነው።
ቆይሽ ቤተሰብ የለህም? ቤተሰብ የለህም?
ስለ እኔ ቤተሰብ አይመለከትሽም።
ልጅ ምናምን የለህም?
ቢኖረኝ ባይኖረኝ አይመለከትሽም ማለት ነው።
ይኸውልህ ህይወትን እንዳለ ነው የሚያመሰቃቅሉብህ። ይቅሩብህ፣ ቢቀሩብህ ነው የሚሻልህ።
ማመሳቀል ማመሳቀል ምንድን ነው? ምን አድርገው ነው የሚያመሳቅሉት? ጠንቋይ ናቸው እኮ፣ ሌላ የተለየ ነገር የለም።
አላቸው፣ ስልጣን አላቸው።
የምን ስልጣን? ይሄን ነገር አደጋግሚብኝ። ትሰሚኛለሽ? መስማታችን አትሰሚም?
እኔ የታዘዝኩትን ነገር ባላደርግ እኔ ላይ ትልቅ ነገር ነው የሚፈጠርብኝ።
አንቺ ታዘሽ አይደለም፣ አንቺ ታዘሽ ሳይሆን ማለት ነው። ምንድን ነው ችግርሽ?
ታልኬ ነው በቃ ላከችኝ። ዘሪቱን የላከችኝ አክስት እህቷን እንድታስፈታላት ትፈልጋለች።
ለምን?
በቃ አንድ ላይ ነው የሚሰሩት ስራ።
አንድ ላይ ነው ድሃውን የሚበሉት።
አንድ ላይ ነው የሚሰሩት።
አይደለ? ድሃውን የሚዘርፉት አንድ ላይ ነው። አንቺም አብረሻቸው አለሽበት?
አላውቅም ብቻ። እኔ ነገርኩ እኮ።
አብረሻቸው አለሽበት?
የሚልኩኝም ብቻ ነው ማደርገው። አርግ የሚሉኝም ነገር ብቻ ነው ማደርገው። ካላደረግኩ እኔ ላይ ችግር ይፈጠራል።
ምንድን ነው አንቺ ላይ የሚፈጠረው ችግር ባታረጊላቸው?
አላቅም። በቃ በእነሱ እጅ ነኝ እንደነገርኩ ነው። በቃ አላቅም።
አንቺ ባታደርጊላቸው ምንድን ነው የሚፈጠረው?
ሰማኛለህ? ስላንተ አያገባኝም። በቃ ቤተሰቦቼ እነሱ ናቸው። አንተ የትም አላቅም። አርፈ ከዚህ አርፈ ስራህን ህይወትህን ብትኖር ነው የሚሻለው። ከኛ ህይወት፣ ከኛ ቤተሰብ፣ ከኛ ስራ ውጣ።
ውጡ። እኔም አልገባሁባችሁም በቃ ወጥቻለሁ።
እኮ ውጣልን። ለምን አትወጣም? ለምን ስራችንን በስነ ስርዓት እንድሰራ
ለምንድን ነው ወይዘሮ ዘሪቱ ወደ እኔ መጡት?
ስራችንን በስነ ስርዓት
ለምን መጡ?
እህቷን እንድታስፈታላት ነው።
ወይዘሮ አስናቁ አይፈቱም፣ አይፈቱም።
አይገባህም እንዴ? እሱን በእኛ እንዴት እንደምናስፈታት እኛ እናሳይካለን።
እናትሽ አይፈቱም። እናትሽ አይፈቱም።
አንተ ብቻ ከኛ ህይወት ውጣልን።
ይኸውልሽ አንቺ ተረጋጊ መጀመሪያ። ይኸውልሽ አሁን በእርኩስ መንፈስ እየተጠቃሽ ያለሽ ሴት ነሽ። ተረጋጊ።
ስለምን እርኩስ መንፈስ ነው የምታወራው? አንተ ነህ እኮ መተህ ህይወታችንን የበጠበጥ ነው። በሰላም እኮ እየኖርን ነበረ።
ተረጋጊ። እኔ ሲመስለኝ ራሱ አንቺ አይደለሽም እዚህ እያወራሽኝ ያለሽው፣ የምትቀያየሪ ሁላ ነው ይመስለኝ። ይኸውልሽ ለመረጋጋት ሞክሪ። ምንም የተለየ act አታርጊ። የተለየ over act አታርጊ።
ብንቀርብ ነው የሚሻለው።
አሁን ከዚህ ጀርባ ያለውን እውነት ትነግሪኛለሽ ወይስ አትናገሪም?
ምንም ከዚህ ጀርባ የሚባል ነገር የለም። ምንም ከዚህ ጀርባ የሚባል ነገር የለም። ለምን ከህይወታችን አትወጣም አንተ?
የሆነ ነገርማ አለ።
ምንም ነገር የለም።
ኪያን ወደ ጸበል ቦታ ልከናታል። አንቺ መንፈስ መንፈስ የምትይው ምንድን
በቃ ኪያን ነው የምትፈልጋት፣ ኪያን ማዳን ነው የምትፈልገው። ሄደህ መገበር አለብህ።
ይህ ምን መገበር ምናምን?
ለእሷ ካሳ መስጠት አለብህ። በቃ
ምንድን ነው መገበር የምትይው? ሰሚኛለሽ፣ ሰሚኛለሽ ማለት ነው። ያለውን እውነት ብትናገሪ ነው የሚሻልሽ።
ምንም የምነግርህ እውነት የለኝም። ልቀቀኝ፣ ልቀቀኝ። ምንም የምነግርህ ህይወት የለም።
ይኸውልሽ።
በቃ ተወኝ፣ ተወኝ። ምንም የምናገረው ነገር የለም።
ዛሬ አንቺን ራሱ እዚህ አስረን ነው የምናስቀምጥሽ።
እሰረኝ። ምንም ነገር አልነግርህም።
አስረን ነው የምናስቀምጥሽ ማለት ነው።
ብታስረኝ ምንም ነገር አልናገርም።
ይኸውልሽ፣ አንቺ አጭበርባሪ ሴት ነሽ። አጭበርባሪ ሴት ነሽ። አጭበርባሪ ማለት ነው።
እሰይ፣ ደግ አደረኩኝ።
አጭበርባሪ።
ህይወቴን እንድኖር ተወኝ በቃ።
እደግምሻለሁ። ይኸውልሽ አልተውሽም ማለት ነው። የምታውቂውን ነገር በሙሉ ትናገር።
ምንም የምነግርህ ነገር የለም።
አልለቅሽም፣ አልለቅሽም።
ምንም የምነግርህ ነገር የለም።
ትቧጨሪ እንደሆነ እናያለን። አልለቅሽም፣ አልለቅሽም። እስቲ አልለቅሽም። ምን ታመጫለሽ?
ምንም የምነግርህ ነገር የለም።
የምታመጪውን ነገር እስቲ ትነክሽኛለሽ ወይስ ትቧጭርኛለሽ? ምንም የምታመጪው ነገር ይኸው ስልኩን አስቀምጬ ትግል እንድጀምር አትገፋፊኝ። ሰሚኛለሽ? አንቺ አጭበርባሪ ሴት ነሽ።
ሰማል ህይወትን ነው ማበል።
ይኸውልሽ አርፈሽ ትቀመጫለሽ። ምንም የምትናከሽው ነገር የለም። ና ና ና ና። ሰሚኛለሽ? ይኸውልሽ ና እጅሽን ነው የምናስይዝ ዛሬ። ይኸውልሽ ሰይጣን አንቺ አጋንንት፣ ገመድ አምጣልኝ፣ ገመድ አምጣልኝ። ና ተነሽ፣ ተነሽ። ምንም አታመጪም። ና ና ና፣ ገመዱን አምጣልኝ። ከታርገው ገመዱን አምጣ። ምንም የምታመጪው ነገር የለም።